ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መች ያምርብኛል ተፈቅዶ።
ስሜ ሰላም አሰግድ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው። እኔ የሆነልኝ ሁለት ነገር ነው እዚህ ቤተ ክርስቲያን ውስጥ። የመጀመሪያው ወንድሜ በጣም ይታመምብኝ ነበረ። በጣም ለ4 ዓመት ያህል ይታመማል። ምንም ለውጥ የለም። ብዙ ነገር አድርጌያለሁ። ምንም change የለም። እና እዚህ anointing ነበረ፣ prophet የጸለየበት anointing ወስጄ የሚተኛበት ላይ አደረግኩኝ። በጣም አስቸጋሪ ነው ከምነግራችሁ በላይ፣ ለእኔ በጣም ይከብድ ነበረ እና ትንሽ ራሱን ይስትብኝ ነበር። አሁን ቆመ። ዘይቱን ቀብቼ ምግብም ስሰራለት እሱ ውስጥ አድርጌ ነበር እንትን ምለው። አሁን ከዛ ቀን በኋላ ቆመ፣ ህመም የለም።
ወንድምሽ ለምን ያህል ጊዜ ነበረ በእንደዚህ አይነት ሁኔታ ይሰቃይ የነበረው?
4 ዓመት ያህል እና በጣም ነበር የሚያስቸግረው። በጣም 4 ዓመት ያለው ሁኔታ ትንሽ ታላቄ ነው፣ የ11 ዓመት ታላቄ ነው እና ራሱን መሳት ስላችሁ faint መስራት አይደለም፣ ግን በቃ ህፃን ልጅ እንዴት ነው ትንሽ ሆኖ ራሱ ላይ እንደሚጸዳዳው ያቅተኝ ነበረ። ወደ 30 ዓመት ሞልቶታል እና በጣም ነበር የምቸገረው ከሚገባው በላይ። እና anointing ኡን immediately የሚተኛበት መኝታ ላይ ቀባሁ፣ ምግብ ላይ ሰጠሁት። ከዛች ቀን ጀምሮ ቆመ።
ራሱን እንዳይቆጣጠር የሚያደርገው ከዚህ ባህሪ ጋር ተያይዞ ሌላ ደባል ባህሪዎች ነበሩበት አይደለ? እነሱም አስቸጋሪ ነበሩ። እስቲ እሱ ያለበትንም ነገር።
በጣም ያስቸግር ነበረ። ማለት ጠጥቶ እንዴት ብዬ ልንገራችሁ፣ ከቤተሰብ ጋር መስማማት ያቅተዋል። በቃ አይችልም፣ በጭራሽ አይችልም። ንግባባ እንደዚህ close ሆነን ማውራት አንችልም ነበረ። በጣም ይናገር ነበር። አሁን church ሁሉ ካልሄድኩኝ እንዴ ለምን አልሄድሽም የሚባልበት ሰዓት አለ፣ በሱ ማለት ነው። ይከብድ ነበረ። ቻናል ከፍቼ ማየት አልችልም እሱ እያለ ማለት ነው። እና አሁን ቆመ፣ ሁሉ ነገር ሰላም ሆነ።
እና 4 ዓመት አካባቢ በዚህ ሁኔታ ቤተሰቡን የሚያስቸግረው ወንድምሽ ይህን ዘይት ከተቀባ በኋላ ሙሉ ለሙሉ ቆሟል።
ሁለተኛው ምስክርነቴ የአክስቴ ልጅ ናት እና 34 ዓመት ያህል አትወልድም ነበረ። ማለት ይሄ ሕክምና ላይ ምናምን ተረጋግጦ አይደለም፣ ግን ረጅም ዓመት ውጪ ሰርታ የመጣች ማለት ስለሆነች እንደዚህ አይነት ነገር ውስጥ እንትን ብላ አታውቅም። ግን ትፈልግ ነበረ ልጅ። አላቅም። በእግዚአብሔር ሰው ቅዱስ ነበረ ይህን ትንቢት የተነገረኝ፣ ሴት ልጅ እናንተ ቤት ይወለዳል ሲል በወቅቱ ትንቢቱ ምንም እንትን አላለልኝም እና ከ3 ወር በኋላ ሄጄ እንደዚህ ስጠይቃቸው አርግዛለች፣ ውጭ ልትሄድ ነው ልትወልድ ተባለ። ሴት ልጅ ልትወልድ ነው ማለት ነው። ሴት ልጅ ልትወልድ ነው። ለ29 ዓመት ልጅ የላትም ነበረ። ትፈልጋለች፣ ግን ልታረግዝ አልቻለችም ነበረ። ከዛ ትንቢት በኋላ ሴት ልጅ አሁን አርግዛ ውጪ ልትወልድ ሄዳለች።
Praise God.
Prophet ሄኖክ በጣም ደስ የሚል አባት፣ ደስ የሚል እግዚአብሔር ሰው እና እዚህ church ነቢያት እፈራ ነበር። እዚህ ነው በደንብ እንትን ማለት spiritual ነገር የተመለሰልኝ እና በጣም ወደው ማከብረው አባቴ ነው። እግዚአብሔርን አክብሩልኝ።